የጉምሩክ ኮሚሽን ከለውጡ ማግስት ጀምሮ የተቋሙን አገልግሎት ምቹና ቀልጣፋ ለማድረግ አብዛኛዎቹን ስራዎች ወደ ዲጂታል ዘዴ እንደቀየረና የአንድ መስኮት አገልግሎትን ተግባራዊ እንዳደረገ አስታውቋል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ የኮሚሽኑን አገልግሎት አሰጣጥ የተሻለ ለማድረግ ትኩረት ከተሰጣቸው ጉዳዮች አንዱ የሕግ ማዕቀፎችን ማሻሻል ነበር ብለዋል።
ኮሚሽኑ የሚሰራባቸውን የህግ ማዕቀፎችና የአሰራር ስርዓቶችን በጠንካራ መሰረት ላይ ማቆም እጅግ ያስፈልጋል። ተአማኒ መሆን አለባቸው። እነዚህ የህግ ማዕቀፎች ህጋዊ መሆን አለባቸው፣ ተአማኒ መሆን አለባቸው፣ ፍትሃዊ መሆን አለባቸው፣ ግልጽ መሆን አለባቸው። ዜጎችን በእኩልነት የሚያገለግሉ መሆን አለባቸው። ለረጅም ጊዜም የሚያገለግሉ መሆን አለባቸው። በዚህ ደረጃ ኮሚሽኑ የሚሰራባቸውን የህግ ማዕቀፎችና አሰራሮችን ግልጽ ማድረግ፣ ሪፎርም ማድረግ እጅግ አስፈላጊ ስለሆነ ይሄ እንደ ትልቅ የሪፎርም አጀንዳ ተደርጎ የተወሰደ ነው።
ኮሚሽኑ ባስጠናው ጥናት በኢትዮጵያ የጉምሩክ የሕግ ተገዥነት 65% ብቻ ነው። በዚህም በጥናት ተመስርቶ የተደረገው የሕግ ማሻሻያ አጥጋቢ ለውጥ እያመጣ ነው ብለዋል በጉምሩክ ኮሚሽን የሕግ ተገዥነት ዘርፍ ምክትል ኮሚሽነር ሙሉጌታ በየነ።
እንግዲህ የህግ ማሻሻያዎቻችን በርካታ ውጤቶች አምጥተውልናል። አንዱን ብቻ ወስደን ያየን እንደሆነ በኮንትሮባንድ ወንጀሉ ላይ የተሳተፉ አካላትን በቁጥጥር ስር ከማዋል አኳያ በቁጥጥር ስር የማዋል rate ኣችን ኮሚሽኑ ይሄን ስራ ሲጀምር ወደ 51% ብቻ ነበር በቁጥጥር ስር ይውሉ የነበሩት። አሁን 87% በቁጥጥር ስር አውለን ለህግ ማቅረብ ችለናል ማለት ነው።
የጉምሩክ አሰራሩን ምቹና ግልጽ ሊያደርግ የሚችል ECMS የተባለ ሶፍትዌር ለምቶ መተግበሩም የኮሚሽኑን አሰራር ያቀላጠፈ ሌላው የማሻሻያዎቹ አንዱ አካል ነው ብለዋል ደበሌ ቀበታ።
Ethiopian Customs Management System የሚባለውን ሶፍትዌር አልምተን በአሁኑ ሰዓት በሁሉም branch ኦቻችን ከላይ እስከታች ይህን ነው ተግባራዊ የምናደርገው። System ማልማት እንደምንችል፣ ሶፍትዌር ማልማት እንደምንችል፣ የራሳችንን own ማድረግ እንደምንችል በራሱ ከ system independency አኳያ የሚሰጠን ጉልበት ተራ አይደለም፣ በጣም ትልቅ ነው እውነት ለመናገር።
ከዋጋ ትመና ጋር በተያያዘም የተዘረጋው የዲጂታል ዘዴ አሰራር በዋጋ ትመና ወቅት ያጋጥሙ የነበሩ ችግሮችን የቀረፈና ቀላል አሰራርን የፈጠረ መሆኑን ገልጸዋል።
ድሮ በነበረው system አጠቃላይ የዋጋ አወሳሰን ሂደቱን ከ database ውስጥ select የማድረግ ስራ then በተመረጡ የዋጋ መረጃዎች ላይ ደግሞ calculate የማድረግ ተግባር then ደግሞ የተሰሩ ስራዎችን save ከማድረግ አንጻር ሙሉ ለሙሉ በ manual የሚሰራበት ሂደት ነው የነበረው። አሁን ግን አዲስ የመጣው system ይሄን ተክቶ ከ manual system base ወደሆነ የዋጋ አተማመን ስርዓት የተገባበት ሂደት ነው ያለው።
ከሁሉም በላይ የሰው ኃይልን ማብቃት ቅድሚያ ሊሰጠው ይገባል የሚለው የጉምሩክ ኮሚሽን አዲስ ስራ በጀመረበት ህንፃ የስራ አካባቢን ምቹ ማድረግን ትኩረት ሰጥቷል። በተለያዩ የስራ ዘርፍ ያሉ የተቋሙ ሰራተኞች የሚያርፉበትን ቦታ፣ ለተቋሙ ሰራተኞች የህፃናት ማዋያና ቤተ መጻሕፍትና መሰል ምቹ የስራ አካባቢ ሁኔታዎችንም ከማሻሻያዎቹ በተጓዳኝ አሟልቷል።